ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ የዕለቱን ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር አዶንያስ ልሳነ ወርቅ ነኝ። ለበርካታ ወራት በሽብር ቡድኑ ስር የነበሩ በርካታ ቦታዎች ነፃ መውጣታቸውን ከግንባር የደረሱን ዜናዎች አመለከቱ። ከነዚህም ውስጥ አድርቃይና አካባቢው ጸልማይ፣ ማይሃንሲ፣ አድሃመዳይ በጥምር ጦሩ ነፃ መውጣታቸው ተረጋግጧል። በተጨማሪም በማይጠብሪ ግንባር አሸባሪ ህወሓት አይሰበሩም ያላቸው በርካታ ምሽጎች ተሰብረዋል። ከነዚህም ውስጥ የአዋዝ ግባጭ፣ ዳምታና ጠደምባን ጨምሮ ሌሎች ጠንካራ ምሽጎች በጥምር ጦሩ ተሰብረዋል። በተጨማሪም በምዕራብ ግንባር ሸረሪና፣ ነጭ ድንጋይ፣ በረከት በተደረገው ጦርነት የአገር መከላከያ ሰራዊት ጁንታውን ክፉኛ ከመቅጣቱ ባሻገር ከ5 በላይ ምሽጎችን ሰብሮ ተቆጣጥሮታል። ጦርነቱ የተካሄደው ተከዜ ወንዝ ዳርቻ ሲሆን ከመከላከያ ሰራዊት ዱላ የተረፈው ታጣቂ ወደኋላ እየሸሸ ማምለጫ በማጣት የተከዜን ወንዝ ሊሻገር ሲሞክር በርካታ ቁጥር ያላቸው ወታደሮች በተከዜ ወንዝ ተወስደዋል ተብለዋል። አሁን አሁን እየወጡ ባሉ መረጃዎች ደግሞ ጥምር ጦሩ ሁልጊዜም ህወሓት እየሸሸ የሚደበቅበትን የደደቢት በረሃን እንደተቆጣጠረ ሰምተናል። ህወሓት ዳግም ጦርነት መክፈቱ በትግራይ ህዝብ ጫንቃ ላይ ቆሞ የስልጣን ዕድሜውን ለማራዘም ነው አሉ። አሸባሪው ህወሓት የቀረበለትን የሰላም አማራጭ ረግጦ ዳግም ጦርነት መክፈቱ በትግራይ ህዝብ ጫንቃ ላይ ቆሞ የስልጣን ዕድሜውን ለማራዘም ነው ሲሉ እጃቸውን ለጀግናው የአገር መከላከያ ሰራዊት የሰጡ ምርኮኞች ገለጹ። ምርኮኞቹ እንደተናገሩት የትግራይን ህዝብ ሳይቀር ወደ ጦርነት እየማገደ የሚገኘው አሸባሪው ቡድን በሐሰተኛ ትርክት የትግራይን ወጣት ራሱ ወደ ለኮሰው ጦርነት እየማገደ ክልሉን ትውልድ አልባ ለማድረግ እኩይ ዓላማውን ገፍቶበታል ብለዋል። ይህ ተግባሩም የሽብር ቡድኑን የባንዳነት ትክክለኛ ባህሪ በተጨባጭ እያረጋገጠ መሆኑን ነው ምርኮኞቹ የተናገሩት። ምርኮኞቹ አክለውም የህወሓት ቡድን በትግራይ ህዝብ ህፃናት ላይ እየፈጸመ ያለውን ስቃይና እንግልት በመቃወም በፕሮፓጋንዳ ተታለው ከገቡበት ጦርነት በመውጣት እጃቸውን መስጠታቸውን ገልጸዋል። በቅርቡ ወደ ኢትዮጵያ መጥተው የነበሩት የአፍሪካ ቀንድ ልዩ መልእክተኛ ማይክ ሐመር በድጋሚ ወደ ኢትዮጵያ ይመጣሉ ተባለ። ልዩ መልእክተኛው ከነገ ጀምሮ እስከ መስከረም 5 ወደ ኢትዮጵያና ቀጠናው ሀገራት እንደሚጓዙ የአሜሪካ ውጭ ጉዳይ መስሪያ ቤት አስታውቋል። በኢትዮጵያም በሚኖራቸው ቆይታ ዳግም ያገረሸውን ግጭት እንዲቆምና የሰላም ንግግር እንዲጀመር ግፊት ያደርጋሉም ተብሏል። አምባሳደር ሐመር በኢትዮጵያ ቆይታቸው የኢትዮጵያ መንግስትና የአፍሪካ ህብረት ባለስልጣናትንም ያነጋግራሉ መባሉ ታውቋል። በተጨማሪም የተለያዩ የአገሪቱ ክልሎችን ከሚወክሉ የሲቪክ ማህበራትና የፖለቲካ ተወካዮች ጋር በመገናኘት በኢትዮጵያ ውስጥ ለሁሉም ህዝብ ዘላቂ ሰላም፣ ደህንነትና ብልጽግናን ለማምጣት የሚደረገውን ጥረት እንዴት በተሻለ ሁኔታ ማጎልበት እንደሚቻል ይወያያሉ መባሉም ተሰምቷል። አምባሳደር ሐመር ከሳምንታት በፊት ወደ ኢትዮጵያ መጥተው አዲስ አበባና መቀሌ ላይ ከኢትዮጵያ መንግስትና ባለስልጣናት እንዲሁም የህወሓት አመራሮች ጋር መወያየታቸው ይታወሳል። አሸባሪው ህወሓት የእርዳታ ድርጅቶች ለረሃብተኞች የሚለግሱትን ምግቦች ለውጊያ መጠቀሙን እንደቀጠለበት መሆኑን የኢፌዴሪ መከላከያ ሚኒስቴር አስታወቀ። የሽብር ቡድኑ ከሰሞኑ በከፈተው ጦርነት በምግብ እጥረት ለተጎዱ ዜጎች የሚቀርበውን corn soya blend የተሰኘን የምግብ እጥረትን ለማከም የሚውል የዓለም ጤና ድርጅት መመሪያ አሟልቶ የተዘጋጀውን አልሚ ምግብ ለታጣቂዎች ተጠቅሟል ነው ያሉት ሚኒስትሩ። አልሚ ምግቡ ዜጎችን ከረሃብ ሞት የሚታደግ የሚያክም መሆኑን ከሚኒስቴሩ ያገኘነው መረጃ ያመለክታል። ሚኒስቴሩ አሸባሪው የህወሓት ቡድን ዜጎች በረሃብ ጠኔ ታመው የሞቱ፣ እሱ ግን በምሽግ ደብቆ ታጣቂዎችን እየቀለበ እንደሚያዋጋበት በከፈተብን ጦርነት ማረጋገጥ ተችሏል ብለዋል። በሰቆጣ ከተማና አካባቢው ከ50 በላይ የአሸባሪው ህወሓት ተጠርጣሪ ሰርጎ ገቦች በቁጥጥር ስር መዋላቸውንና ምርመራ እየተደረገባቸው እንደሚገኝ የዋግምራ ብሔረሰብ አስተዳደር ዋና አስተዳዳሪ ስቡ ገበያው ገልጸዋል። ሰርጎ ገቦቹ በቁጥጥር ስር የዋሉት በሰቆጣ ከተማ የሽብር ተግባር ሲፈጽሙ በህዝቡና በጸጥታ ኃይሉ ስለተደረሰባቸው መሆኑ ተመልክቷል። የዋግምራ ህዝብ በአሸባሪ ህወሓት የተፈጸመበትን ወረራ ለመከላከል እያደረገ ያለውን ሁሉን አቀፍ ትግልና ድጋፍ አጠናክሮ እንዲቀጥል አስተዳዳሪው አሳስበዋል። የናይል ተፋሰስ የላይኛው አባል ሀገራት የመጀመሪያው ከፍተኛ የትብብር ኮንፈረንስ በአዲስ አበባ መካሄድ ጀመረ። ምክትል ጠቅላይ ሚኒስቴርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ኮንፈረንሱን በይፋ በከፈቱበት ወቅት ባስተላለፉት መልእክት የተፋሰሱ አባል ሀገራት በፍትሐዊና ምክንያታዊ አጠቃቀም ላይ ትብብራቸውን እንዲያጠናክሩ ጥሪ አቅርበዋል። የናይል ወንዝን በፍትሐዊነት ለመጠቀም ምሁራን፣ ተጽዕኖ ፈጣሪዎችና ጋዜጠኞች በሙያቸው የበኩላቸውን አበርክቶ እንዲወጡም ጠይቀዋል። የናይል ወንዝ የአየር ንብረት ለውጥ ላይ ተጽዕኖ እያደረሰ ስለሆነ ሁሉም አባል ሀገራት የወንዙን ደህንነት ለመጠበቅ የበኩላቸውን ሚና ሊወጡ ይገባል ብለዋል። ለተፈናቀሉ ወገኖች የሚውል የገቢ ማሰባሰቢያ መርሃ ግብር ከ100,000 ዶላር በላይ ተሰበሰበ። በአሜሪካ ዋሽንግተን ዲሲ ዓለም አቀፉ የኢትዮጵያ ዲያስፖራ የተግባር ቡድን ለተፈናቀሉ ወገኖች የሚውል ከ100,000 የአሜሪካ ዶላር በላይ መሰብሰቡን አስታወቀ። ዲያስፖራ ቡድኑ የገቢ ማሰባሰቢያ መርሃ ግብሩን ያካሄደው የተፈናቀሉ ወገኖችን ለማቋቋም፣ በተፈጥሮ አደጋዎች የተጎዱ የህብረተሰብ ክፍሎችን ለመደገፍ ነው ተብሏል። በአሜሪካ የኢትዮጵያ አምባሳደር ስለሺ በቀለ የገቢ ማሰባሰቢያ መርሃ ግብር ያቀናጁትንና ገንዘባቸውን በመለገስ የተሳተፉትን የዲያስፖራ ማህበረሰብ አባላት አመስግነዋል። ዲያስፖራው በሁሉም ዘርፍ ተሳትፎውን እንዲያሳድግም አምባሳደሩ ጠይቀዋል። በተጨማሪም በገቢ ማሰባሰቢያ መርሃ ግብሩ ላይ በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ፣ የዲያስፖራው ማህበረሰብ አባላትና ሌሎች ጥሪ የተደረገላቸውም እንግዶች ተገኝተዋል። በተለይም የኢትዮጵያን እውነት ለዓለም አቀፍ ማህበረሰብ በማስገንዘብ የዲያስፖራው ተሳትፎ ማደግ እንዳለበት መግለጻቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። በጎ ሰዎችን በመሸለምና እውቅና በመስጠት ሌሎች በጎ ሰዎችን እናፍራ በሚል መሪ ቃል 10ኛው የበጎ ሰው ሽልማት ተካሄደ። በ10ኛው የበጎ ሰው ሽልማት መርሃ ግብር ላይ ተገኝተው የመዝጊያ ንግግር ያደረጉት የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴ በጎነት ለአንድ ሰው ብቻ የተሰጠ አይደለም ሲሉ ተናግረዋል። አክለውም በጎ ሰው የሚሰራውን ስራ በንጽህና፣ በትጋትና ታማኝነት የሚሰራ ማለት ነው ብለዋል። የዕለቱ ዜና ይህን ይመስል ነበር። ሐመር ሚዲያን subscribe፣ like፣ share በማድረግ ይቀላቀሉን። ሐመር ሚዲያ።